የአዲስ አበባና የፌዴራል ፖሊስ በጋራ እየወሰዱት ባለው የሕግ ማስከበር ዘመቻ 349 ተጠርጣሪዎችን በቁጥጥር ስር አውለዋል። በዚህ ጉዳይ ላይ ዛሬ የአዲስ አበባ ፖሊስና የፌዴራል ፖሊስ መግለጫ ሰጥተዋል። መግለጫውን የተከታተለው ባልደረባችን ኃይለ ኢየሱስ ስዩም መረጃ ሊያደርሰን እዚህ አጠገቤ ተገኝተዋል። ኃይለ ኢየሱስ መቀጠል ትችላለህ።
እሺ፣ አመሰግናለሁ ትዕግስት። እንግዲህ እንደሚታወቀው በኢትዮጵያ የተለያዩ አካባቢዎች ላይ ተደጋጋሚ የወንጀል ተግባራት ሲፈጸሙ ይስተዋላል። በዚህም የተነሳ የጸጥታ ችግር በተለያዩ አካባቢዎች በመታየቱ ምክንያት አጠቃላይ ይህንን ችግር በዘላቂነት ለመፍታት የሚያስችል ጥናት ከተደረገ በኋላ በሀገሪቱ ያለውን ችግር ለመፍታት ጥናቱን ተንተርሶ የሕግ ማስከበር ኦፕሬሽን መጀመሩ ይታወሳል። ይህን ተከትሎም የፌዴራል ፖሊስ ከአዲስ አበባ ፖሊስ ጋር በመሆን በተለይም በአዲስ አበባ ከተማ የታቀዱ ሊከናወኑ የነበሩ ወንጀሎችን ተከናውነው ደግሞ ጥፋት የፈጸሙ አካላትን ጨምሮ በቀጣይ ይከናወናሉ ተብሎ በስጋት የሚታዩ የወንጀል ተግባራትን ቀድሞ ለመከላከል በሚያስችል ደረጃ ክትትል አድርጎ ኦፕሬሽን ጀምሯል። በዚህ የህግ ማስከበር ኦፕሬሽን መሰረትም በዚህ ባለፈው አንድ ወር ከሚያዝያ አጋማሽ ጀምሮ እስካሁን ባለው ውስጥ ወደ 349 የሚደርሱ ተጠርጣሪዎች በእነዚህ ተግባራት ላይ ሊሳተፉ ሲሉ ወይንም ሲሳተፉ ተገኝተው በቁጥጥር ስር መዋላቸውን ዛሬ የአዲስ አበባ ፖሊስ ከፌዴራል ፖሊስ ጋር በጋራ በመሆን መግለጫ ሰጥቷል። እንግዲህ እነዚህ 349 ተጠርጣሪዎች በቁጥጥር ስር የዋሉት ቴክኖሎጂን በመጠቀም የጸጥታ ኃይሉን በማደራጀትና ከህብረተሰቡ ጋር በተቀናጀ ቁርኝነት መረጃ በመለዋወጥ በቁጥጥር ስር መዋል መቻሉ ተነስቷል። ከነዚህ ውስጥ አብዛኞቹ ከጸጥታን የማደፍረስ ተግባር ሲንቀሳቀሱ የነበሩ ነው። ተሽከርካሪ ሰርቆ ለመሰወር ሲንቀሳቀሱ የነበሩ ተጠርጣሪዎች ወደ 33 የሚሆኑ በዚህ ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች በቁጥጥር ሲውሉ ቴክኖሎጂን በመጠቀም በተደረገ ክትትል 15 የሚደርሱ ተሽከርካሪዎች በቀጥታ ወደ ሐዋሳ በቴክኖሎጂው መሰረት እየታዩ ሲሄዱት በመታየታቸው ምክንያት ተከታትሎ በቁጥጥር ስር አውሎ 15ቱን ከሐዋሳ መመለስ ተችሏል። 7 ተሽከርካሪ ደግሞ እንደዚሁ በአዲስ አበባ በስርቆት ይዞ ሊሰወር ሲሉ በዚሁ ቴክኖሎጂ መሰረት በማድረግ ተከታትሎ በቁጥጥር ስር በመዋል በዚህ በአንድ ወር ብቻ 22 ተሽከርካሪዎችን መመለስ ተችሏል። በአጠቃላይ በዚህ ዓመት ወደ 100 ተሽከርካሪዎች ናቸው ይህን ቴክኖሎጂ መሰረት በማድረግ መያዝ የተቻለው። ከዚህ ውጪ ሚዲያን ተገን በማድረግ ህዝብ ለህዝብ ግጭት ለመፍጠር የሚንቀሳቀሱ አካላትም እንደዚሁ ሰሞኑን በቁጥጥር ስር እንዲውሉ እየተደረገ ነው ተብሏል። ከአልሸባብ ተልእኮ ተሰጥቷቸው ከሶማሊያ ሀገር ወደ ሶማሌ ክልል አቋርጠው ወደ አዲስ አበባ በመምጣት እንደዚሁ ተልእኮ ለመፈጸም ሲንቀሳቀሱ የተያዙ ተጠርጣሪዎችም እንዳሉ ተነግሯል። ከሸኔም እንደዚሁ ተልእኮ ተፈጥረው በአዲስ አበባ ላይ ሽብር ለመፍጠር ሲንቀሳቀሱ የነበሩ ሃይማኖትን ሽፋን በማድረግ የተንቀሳቀሱም እንደዚሁ በቁጥጥር ስር መዋላቸው ተገልጿል። ሌላው ሙስና ነው። ሙስና መሰረት በማድረግ በአዲስ አበባ በተለይ የሙስና መስፋፋት ተስተዋላል በሚለው በጥናቱ መሰረት በተደረገ ክትትል በርካታ ተጠርጣሪዎችን ከመያዝ ባሻገር እነዚህ ተጠርጣሪዎች 580 ሚሊዮን ብር በላይ የመንግስትና የህዝብን ሀብት መመዝበራቸውን እንደዚሁ በምርመራ ወቅት ማረጋገጡን እንደዚሁ ፖሊስ አስታውቋል። ከዚሁ ጋር ተያይዞ ሐሰተኛ ሰነድ ነው። ከሐሰተኛ ሰነድ ውስጥ ተጠቃሽ የሆነው ሐሰተኛ የመታወቂያ ነው። ሐሰተኛ መታወቂያ በአዲስ አበባ በስፋት እየተስፋፋ መሆኑ ከተደረሰበት በኋላ በተወሰኑ ወረዳዎች ላይ ዳሰሳ ተደርጎ ወደ 47 የሚደርሱ ተጠርጣሪዎች ሐሰተኛ መታወቂያ ይዘው ሲንቀሳቀሱና ሐሰተኛ መታወቂያውን እንዲያገኙ ያደርጉትን አመራሮችና የመንግስት ሰራተኞች እንደዚሁ በቁጥጥር ስር መዋል ተችሏል። በዚህ አጋጣሚ የአዲስ አበባና የፌዴራል ፖሊስ በጋራ በሰጡበት መግለጫ ያሳሰቡት ህብረተሰቡ፣ እያንዳንዱ ህብረተሰብ የአዲስ አበባ ነዋሪ ማለት ነው፣ ቀበሌ ሄዶ አሁን ካሁን ጀምሮ ቀበሌ በመሄድ በሰነድ ውስጥ የተዘረዘሩ መታወቂያ ያገኙ ሰዎችን ማንነት እንዲያጣራ የሚል መልእክት አስተላልፏል። ይህም የተባለው ምክንያት ምንድነው? ፖሊስ ድንገተኛ ሄዶ በሚያደርግበት ማጣራት ወቅት ከሰዎቹ ከነዋሪዎቹ ውጪ የማያውቋቸው አካላት መታወቂያ አውጥተው በሰነድ ውስጥ መካተታቸውን አረጋግጧል። ስለዚህ ሁሉም ሰው ሄዶ ቢያጣራ የተካተቱ ሐሰተኛ ሰዎች ስለሚኖሩ ይሄን መሰረት በማድረግ ለአካባቢ ፖሊስ ሪፖርት እንዲያደርጉ በዚሁ አጋጣሚ መልእክት አስተላልፈዋል። እንግዲህ ይሄ ኦፕሬሽን ተጠናክሮ የሚቀጥልና የከተማዋ ደህንነት አስተማማኝ ደረጃ እስኪደርስ እንደሚቀጥል፣ ተጠርጣሪዎችን ደግሞ የህግ ማስረጃ በማሰናዳት ለህግ ለፍርድ የማቅረብ እንቅስቃሴ መጀመሩ እንደዚሁ ተገልጿል። እንግዲህ በመጨረሻ ከጋዜጠኞች የተወሰኑ ጥያቄዎች ተነስተው ነበር። አንዱ ሰሞኑን በማህበራዊ ሚዲያ የሚነሳው የአፈና እንቅስቃሴ አለ የሚል ሀሳቦች ሲነሱ አይተናል። ከዚህ ውጪ ደግሞ ያለ ፍርድ ቤት ትዕዛዝ የሚሉ ሀሳቦችም እንደዚሁ ሲጠቀሱ ነበር። ስለዚህ ይሄን መነሻ ማድረግ ላነሳነው ጥያቄ በተለይ ማህበራዊ ሚዲያን ወይንም ደግሞ መገናኛ ብዙሃን መሰረት በማድረግ ሽብር እየነዙ ያሉ አካላት እነዚህን ቃላቶቹን ብቻ መዘው በማውጣት እውነት በማስመሰል ሰውን እያደናገሩ ነው ያሉት። ማህበረሰቡ ይህን መገንዘብ አለበት። አንድም ሰው በሰሞነኛው የህግ ማስከበር ኦፕሬሽን አንድም ሰው የታፈነ የለም የሚል ምላሽ ሰጥተውናል። ይህን ጥያቄ አቅርበንላቸው ማለት ነው። በማፈን ሳይሆን ህጉን መሰረት በማድረግ ነው እኛ በቁጥጥር ስር እየዋልን ያለ ነው ብሏል። ከዚህ ውጭ ሌላኛው ያነሳነው ጥያቄ ከፍርድ ቤት ትዕዛዝ ውጭ የሚል ጥያቄን አንስተን ነበር። የፍርድ ቤት ትዕዛዝ የሚገባቸው፣ የፍርድ ቤት ትዕዛዝ የሚጠበቅባቸው ህግ ማስከበር እንቅስቃሴዎች አሉ። ከዚህ ውጭ ደግሞ ለፖሊስ የሚሰጠው መብት አለ። ወንጀለኛ እጅ ከፍንጅ በሚያዝበትና መሰል ተግባራት ወቅት ፖሊስ ያን ተጠርጣሪ የመያዝ ከፍተኛ ችግር ወይም ከፍተኛ ጥፋት እንዳይፈጥር የማድረግ ግዴታ አለበት። ያንን መሰረት በማድረግም እርምጃዎቹ ተጠናክረው ቀጥለዋል እንጂ እንደሚወራው አይነት እንቅስቃሴ እኛ እያከናወንን አይደለም የሚል የአዲስ አበባ ፖሊስና የፌዴራል ፖሊስ ዛሬ በሰጡት የጋራ መግለጫ ላይ ይህንን አረጋግጠውልናል። ትዕግስት።
አመሰግናለሁ ኃይለ ኢየሱስ። ወደ ሌሎች ዘገባዎች እንሻገራለን።